ሰላም አለይኩም ወረህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ነው ብርድ? ስዑዲና ዱባዮች ማለት ነው። እኛ ብርድ ልናልቅ ነው። እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እንዴት ናችሁልኝ እናንተ ቤተሰቦች? ቤቴን ሞቅ ደመቅ የምታደርጉልኝ ውድ ቤተሰቦች ደህና ናችሁልኝ ወይ? ዛሬ ደግሞ ዛሬ ብቻ ሰሞኑ ወደ ሀገራችን ምግብ ዙር ያለው ያው የሚያዋጣኝ እሱ ስለሆነ ወደ ኢትዮጵያ ምግብ ዙር ያለው ቀይ ወጥ ልሰራ ይኸው እዚህ ጋር ስጋ አዘጋጅቻለሁኝ። አጥቤ ከትፌ በስነ ስርዓቱ አዘጋጅቻለሁ። ሽንኩርት እዚህ ጋር አዘጋጅቻለሁኝ። የተፈጨ ቲማቲም አለ፣ ዝንጅብል፣ እንደ ነጭ ሽንኩርት አዘጋጅቻለሁ። ቅመማችንን ደግሞ ያው በኋላ ስንከላለስ ምናምን እንጨምራለን። እሱን አብረን የምናየው ይሆናል ማለት ነው። እና እስኪ አሁን ሽንኩርታችንን እንጣድ ማለት ነው። ድስታችንን አዘጋጅተናል። ሽንኩርት መጣድ አለብኝ ማለት ነው። አንዳንድ ጊዜም ምን አንዳንድ ጊዜ ብቻም ሳይሆን የሀገራችንን ምግብ እኮ የመሰለ ምግብ የለም። የኛ እኮ የሀገራችን ምግብ ቆፍጠን ያለ ኮስተር ያለ ምግብ ነው። ማሻአላ ተባረካላ። አረቦቹም ወደውታል እኮ ምግባችንን። አይደለም እንኳን እንጀራ ራሱ ለመዱ። የሚገርማችሁ ነገር እንጀራ በደንብ በስነ ስርዓት አረቦች ቤት ራሳቸው እየገዙ መብላት ጀምረዋል። እና ልንኮራ ይገባል ማለት ነው በምግባችን። ያ ሰላም። እስኪ አሁን ሽንኩርታችን እንጣድ። ይሄ የፈረንጅ ሽንኩርት መቼም ውሃ አያስፈልገውም። በራሱ ጊዜ እናበስለዋለን። ውሃ እኮ ነው ራሱ። አሁን ሽንኩርታችንን በደንብ የሚገርም ዶሮ ወጥ የመሰለ የስጋ ወጥ ነው የምሰራው። ኢንሻአላህ እንደ ይሄ ስጋ ነው ዶሮ ወጥ የሚያስብል ማለት ነው። የሚገርም ቀይ ወጥ ልሰራ ነው ዛሬ ኢንሻአላህ። ዝግን ዝግን እያለች አዛርጋኛለች ልጅቷ። ዝግን ነው ዝግን ነው። አረ እንደው ምንም መከራ በላሁኝ። እንደው ዝግን ሲሉ ሰምታ ለምንድን ነው ዝግን የማትሰሪው? ለምንድን ነው ዝግን የማትሰሪው? በነገራችን ላይ ምግብ ከኔ ጋር ይበላሉ ታላቋ ልጅና እናቲቱ በስነ ስርዓት እኔ ስሰራ በደንብ ነው የሚበሉት። ማሻላ እና ዛሬ እስኪ ሰርቼ ልገላገል ብዬ ነው። መቀመጫ ሳጥታኛለች ዝግን ዝግን ብላ ማለት ነው። አሁን ሽንኩርታችንን እዚሽ ጋር ጥጃለሁኝ በደንብ አበስላለሁ ማለት ነው። እመለሳለሁ። ይሄ ውሃውን መጦልናል። አሁን በውሃው ነው ያበሰልኩት። ዘይት እጨምራለሁ። ያው ብዙ ዘይት ማብዛት የለብንም። ዘይት ባንዳፈር ጥሩ፣ ለጤንነትም ጥሩ ስላልሆነ ባንዳፈር ይመረጣል። ስለዚህ አሁን ዘይታችንን ጨምረናል። ድጋሜ በዘይት ጥብስ አድርገዋለሁ በደንብ አድርጌ ማለት ነው። በደንብ በስሏል፣ ግን አሁን እስኪ መለሳለሁ። ይኸው አሁን ሽንኩርታችንን እንደዚህ አብስለናል፣ ቅልት እስከሚል ድረስ ማለት ነው። አሁን በርበሬ ልጨምር ነው። ጉድ ነው። የሀገር በርበሬ ነው የምደረግመው። ድጋሜ ስሪ እንዳትለኝ ነው የማረጋት። ሆዲቃዋን ነው የማቃጥለው። ድጋሜ እንዳታዘኝ ማለት ነው። ስለዚህ እንዴ መከራን አበላችኝ እኮ ዝግን ዝግን እያለች። ለነገሩ ችግር የለባትም ማሻላ አያቃጥላትም። እሷ ይወዳሉ። አሁን እንደዚህ በርበሬው እንዳያቃጥል እንደዚህ ድብን አድርገን ማቁላላት ይጠበቅብናል ማለት ነው፣ እንዳያቃጥለን። አሁን እንግዲህ ያው በእንትን አልቀን የለ ባልጫ በምናምን ነገሩ እኛ ሀበሻዎች ያለንበት ቦታ በያለንበት ምግባችንን እንሰራለን። እኛ ሁላችንም ባንሆንም ግን እንዳያቃጥለን በደንብ ማቁላላት አለብን ማለት ነው። እመለሳለሁ። እሺ፣ አሁን እኔ ነጭ ሽንኩርትና ዝንጅብል የምጨምረው አሁን እንደዚህ አብሬ አቁላለዋለሁ ማለት ነው። በደንብ ማለት ነው። ቲማቲም ጨምራለሁ። የተፈጨ ቲማቲም ግድ ነው። በርበሬው በዝቷል። እንግዲህ አላህ ይስጥር። ገና አረብ አቃጥላለሁ ብዬ እኔ ለራሴ ልቃጠል ነው ማለት ነው። ይኸው ነው መቼም አንድ ሰው ሰው ራሱ ተንኮል ሲያስብ ለራሱ ስለሚመጣለት የዘራሁትን ላጭድ ነው ማለት ነው። ስለዚህ አሁን ቲማቲሙን በርከት አድርጌዋለሁኝ። አልበለዚያ የሚቻል ነገር አይደለም በርበሬው ማለት ነው። እስኪ እንግዲህ አሁን ቅመማችንን እንጨምራለን። ማጂ እንትኑ ነው ያለኝ እኔ የተፈጨው ማለት ጃሃዙ ነው፣ እንትን አይደለም ዱቄቱ ነው ማለት ነው። ከሞን ያለንን ቅመም እንጠቀማለን። ያለኝ ተጠቅሜያለሁ ማለት ነው። እንጨምራለን። አሁን በደንብ እናዋህድና ከዛ የሰላም ማሻላ የሚገርም ወጥ ነው ዛሬ የሚሰራው ማለት ነው። እሺ፣ አሁን ስጋችንን እንጨምራለን ማለት ነው። ሰላም። አቤት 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 እናንተ ያቃጥላል። የሚገርማችሁ ግን በርበሬው በጣም በዝቷል። ግን ካሜራው ላይ ዝጋ ነጭ ነው የሚመስለው አይደለም? የሚገርም የሚገርም በቃ በጣም በርበሬ አብዝቻለሁ። አላህ ይስጥር፣ አላህ ይስጥር። የምር በጣም ነው የበዛው በርበሬ። ያው እንግዲህ ኮስተር ሲል ይሻላል አልጫ ከሚሆን ብዬ ነው እንጂ እዚህ ጋር ካሜራው ላይ ግን የሚገርማችሁ ነገር ካሜራው ነው መሰል ነጭ አድርጎታል እንጂ በጣም በርበሬ በዝቶበታል። ይገርማችኋል። እመለሳለሁ እስኪ እንግዲህ። እስኪ እንግዲህ እንየው ወጣችንን ያጀማአ። ማሻላ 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 ያ ሰላም ኑ ጋብዣችኋለሁ። የት አባቱ በቃ እንደዚህ አድርገን አሁን ይኸው በዚህ መልኩ ጨርሰናል። አሁን ትንሽ ቅቤ እንጨምራለን። ብዙም አይደለም ያው እዛ ሀገር ስጋ ታውቁታላችሁ መቼም ቅባት ይበዛበታል። እንግዲህ እናንተ በስንት ጊዜ ቀይ ወጥ ልበላ? ቀይ ወጥ የሚባል ነገር ሰርቼ አላቅም። ይገርማቸዋል። አመት አያልፈኝም ቀይ ወጥ የሚባል ነገር አልሰራም። አሁንም በልጅቷ ምክንያት ነው እንግዲህ በልጅ አማሃይቶ ምንድን ነው የሚባለው? ይበላል አንጉቶ ነው የሚባለው። እንደዛ ነገር ሆኖ ነው እንጂ እንደዚህ አስቤ ቀይ ወጥ ምናምን አልሰራም። ዛሬ ግን ያው ምን እናድርግ የግድ ነው ሰርተናል። አሁን እንግዲህ ማሻአላ ተበረካላ። አሁን ቆይ እስኪ ደግሞ እስኪ እንቁላል ጣል ላድርግበት መሰለኝ። እንቁላል ምን ይለዋል? ምንም አይለውማ። የሚገርም ነው የሚሆነው። ሁለተኛ ዶሮ ማለት ነው። አንደኛ ዶሮ ነው። የምን ሁለተኛ እናቴ፣ ወቸው ጉዴ! የሚገርም የሚገርም አልኳችሁ። ማሻአላ ተበረከላ። አሁን እንቁላል እንቀቅላለን። አሁን በደንብ ስጋውን በደንብ በስሎልናል። በቃ በደንብ በስሏል። ማሻአላ ተባረከላ። የት አባቱ በዚህ በብርድ ማነካካት ነው እንዴ? ታዲያ እንዴት ይደረግ? ብርዱም አልተቻለም ተበልቶም አልተቻለም አይደለም ሳይበላ ማለት ነው። ስለዚህ የት አባቱ አቤት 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 ሽታው ልነግራችሁ አይደል አንዳው ልነግራችሁ አልችልም። ወላሂ ሽታው አጥረገረገው ቤቱን እንዳለ ዶሮ ወጥ ዶሮ ወጥ ነው የሚሸተው። ማሻአላ ተበረከላ በለው እንግዲህ የት አባቱ ሽታ ሽታ እንዳይመስላችሁ እሺ። ልክ ዶሮ ዶሮ ነው የሚሸተው። ማሻአላ ተበረከላ። ከዛ አሁን እንደ ሀገራችን ነው ነጭ ሩዝ እሰራለሁ። ነጭ ሩዝ ኢትዮጵያ ግን እንደዚህ ደስ አይልም። ኢትዮጵያ እንደ ስጋ ወጥም ሆነ ዶሮ ምንም ተሰርቶ በነጭ ሩዝ በጣም እኮ ይበላል ሀገራችን ላይ በነጭ ሩዝ ማለት ነው። ከእንጀራ ጋር እንደዚህ ጎን ለጎን ይደረግና እንደ በየአይነቱ ያው ነው እና በጣም ደስ ይላል። አሁን ሩዝ እሰራለሁ። ሩዝ እሰራና ነጭ ሩዝ ይሰራል፣ እንቁላል ይቀቀላል። በቃ ምን ያስፈልጋል? ከዛም በኋላ መብላት ነው ኢንሻአላህ። እናንተም ያው ከች ትላላችሁ ተጠርታችሁ። ይሄው አዘጋጅተን ከች ብለናል። በዚህ መልኩ እንደዚህ ተሰርቷል ማለት ነው። አሁን ወደ ገበታ እናቀርባለን። ይህን ይመስላል። ኢንሻአላህ ትወዱታላችሁ። እየሰራችሁ ብሉ። አሁን እስኪ ወደ ገበታ እናቅርባ። እንግዲህ ላቃጥላት ዛሬ እችን ልጅ ከነእናቷ አይቀርላት። ያው መቃጠሏ ነው መቼም ምን በልታ ሰላም እንደማታገኝ የታወቀ ነው። መን ይዘሽ ነው ይላታለሁ እያለቀሰች እንድትበላ ማለት ነው። እና ይህንን ይመስላል። ኢንሻአላህ ትወዱታላችሁ እየሰራችሁ ብሉ። ይኸው እንግዲህ ሶፍራችን ላይ አቅርበናል ማለት ነው። ሶፍራ አቅርበናል። እዚህ ጋር ሰላጣ አዘጋጅተናል። ያው እንደ ኢትዮጵያ ነው እኛ የምንሰራው ማለት ነው። እዚህ ጋር ነጭ ሩዝ አለን። እዚህ ጋር ደግሞ እንጀራ እዚህ ጋር አዘጋጅተናል። ይኸው ዶሮ ወጥ በሉት በቃ ማሻላ ተባረከላ። ዶሮ ወጥ ነው የሚመስለው። ተጋብዛችኋል።
ያው እዚህ ጋር እንግዲህ አቅርብ ያለሁኝ አሉ ልጆች እኔን አብረው የሚበሉ ማለት ነው። እኔ ስለዚህ በጣም ደስ ይላል። እንደዚህ አንዳንዴ ያስፈልጋል እንደዚህ ኮስተር ያለ ነገር አይደለም እና እንደዚህ እያደረጋችሁ እየሰራችሁ ብሉ። የሀገራችን ምግብ ይናፈቃል። ኢንሻአላህ ትወዱታላችሁ። ከወደዳችሁት ደግሞ subscribe፣ like፣ share አትርሱ። ለቻናሌ አዲስ የሆናችሁ ደግሞ የደወሏን ምልክት ጫን ማድረግ አትርሱ፣ ቤተሰብ እንድትሆኑ ማለት ነው። Like፣ subscribe፣ share እያደረጋችሁ ደግሞ እዚህ ላደረሳችሁኝ ውድ የቻናሌ ቤተሰቦች በጣም ነው የማመሰግነው። አሁንም ሀሳብና አስተያየታችሁ አይለየኝ፣ ያስፈልገኛል ማለት ነው፣ ለእኔ ግሉኮስ ማለት ነው። ስለዚህ ኢንሻአላህ ትወዱታላችሁ። እስኪ በ comment አሳውቁኝ፣ comment ጻፉልኝ ማለት ነው። እና ብሉ አፈያ ኑ እንብላ። የሚገርማችሁ እኔ እንደዚህ ቀይ ወጥ ምናምን ነገር ሰርቼ አላውቅም። ስለረሳሁት መሰለኝ ብዙም ሰላም አይሰጠኝም ቀይ ወጥ ስበላ ማለት ነው። እና ገና ዛሬ ነው እንግዲህ በልጅቷ ምክንያት ነው የተሰራው እንጂ እንደዚህ አስቤ ምናምን ሰርቼ አላውቅም። ይሄ ቀይ ወጥ ምናምን አይመቸኝም ነበር። ያው እንግዲህ አሁን ደግሞ ተሰርቷል። ማሻላ። ሰላም አለይኩም ወራህመቱላሂ ወበረካቱ።